እንዲያለቅሱ እንዲጸልዩ በማድረግ በተለይም የሸዋ ጉልላት አጋዕዝተ ዓለም ቅድስት ሥላሴ፣ ርዕሰ አድባራት ወገዳማት ደብረ ብርሃን ቅድስት ሥላሴ ከመንበረ ክብራቸው ወጥተው ለ7 ቀናት በዚህ አደባባይ ላይ የእንባ መስዋዕት ሲረጭ ነበረ። የምስጋና መስዋዕት ሲረጭ ነበረ። ወደ እግዚአብሔር የምስጋና፣ የጸሎት፣ የአምልኮ ጊዜ ሁሉም ሰው ተንበርክኮ ዝሎ ወደ ሥላሴ ሲያነባ ነበረ። ሥላሴም እንባችንን፣ ጸሎታችንን፣ ምህላችንን፣ አስተብቆታችንን ተቀብለው ሊውጠን የመጣውን አንበሳ አፉን ዘግተው ወደ መጣበት እንደ ሸማኔ ዕቃ ጠቅልለው መልሰውልን ይሄው ለምስጋና በቅተናል። ሥላሴን አመስግኑ። ኧረ ምስጋናው ያንሳል የሥላሴ ልጆች። አዎ፣ ያለፍነው የማይታለፈውን ነው። የተሻገርነው እንደ ሰው ሰውኛ ሰዎች ይሻገሩታል ተብሎ የማይታሰበውን ነው። ይህን ማን አደረገ? ማን አደረገ? አቤት ማን አደረገ? እግዚአብሔር ሁሉን አደረገ። ክብርና ምስጋና ለእግዚአብሔር ይሁን። አዎ፣ ለእግዚአብሔር የሚሳነው ነገር የለም። በእውነት የአባቶቻችንን ጸሎት ምህላ የሚቀበል እግዚአብሔር ዛሬም የልጆቹን፣ የወዳጆቹን፣ የአገልጋዮቹን ጸሎት ተቀብሎ ምሕረት ቸርነት ለመስጠት ወደ ኋላ እንደማይል በታሪክ የምናውቀውን በሕይወታችን አይተን የምንመሰክርበት ድንቅ የምስክርነት ጊዜ ነው። ስለዚህ ክብርና ምስጋና ለአብርሃሙ ሥላሴ ይሁን ብላችሁ ሥላሴን አመስግኑ። አዎ፣ ካህናቱ አገልጋዮቹ በሙሉ ስለ ሕዝብ ስለ ሀገር የጸለዩበት ያለቀሱበት ጊዜ ነው። በኋላ ላይ በምስጋና እንመለስበታለን። ስለ ሁሉም ነገር ሥላሴ ይመስገኑ ብላችሁ ሥላሴን አመስግኑ። ከዚህ በመቀጠል ይህንን ታሪካዊውንና ጥንታዊውን የታሪክ ማዕከል፣ የሊቃውንት መፍለቂያ፣ የታሪክ መነሻ፣ የኢትዮጵያ እምብርት የሆነውን የደብረ ብርሃን ቅድስት ሥላሴንና በስሩ የሚገኙትን አብያተ ክርስቲያናት አመሰራረት ታሪክ፣ የመስቀሉን አመጣጥ፣ የብርሃኑን የመውረድ ምስጢር፣ የማኅበረ ካህናቱን አገልግሎት፣ በሁሉም ቦታ የሚሰሩ ስራዎችን የያዘ የብርሃን አምባ የተባለ መጽሔት ለብዙ ጊዜ በጉጉት በናፍቆት ሲጠበቅ የነበረ፣ ሆኖም ግን ያለ ሥላሴ ፈቃድ የሚሆን የለምና እስካሁኒቱ ሰዓት ድረስ በዚያ ሁኔታ መሳካት ያልቻለ፣ አሁን ግን በአጭር ጊዜ ለህትመት በቅቶ ዛሬም ደግሞ የሥላሴን በረከት እንድናፍስ ለእኔና ለእናንተ ስጦታ ሆኖ የተዘጋጀ ታላቅ የበረከት መጽሔት፣ የታሪክ መጽሔት፣ የሕይወት መጽሔት፣ የታሪክ መጽሔት ነው። ስሙም ከደብረ ብርሃን ጋር የተመሳጠረ የብርሃን አምባ የሚል ስያሜ የተሰጠው ታሪካዊ መጽሔት ነው። ስለዚህ ይህንን ታሪካዊ መጽሔት አሁን ብፁዕ አባታችን አቡነ ቀሌምንጦስ መርቀው ይከፍቱልናል። ከዚያ በኋላ ወደ እናንተ ለሁላችሁም ይሰራጫል ማለት ነው። ይህንን እየገዛችሁ በቤታችሁ በመውሰድ ለሁላችሁም በታሪኩ እንድትጠቀሙበት እናሳስባችኋለን። አሁን በቀጥታ ወደ ብፁዕ አባታችን ወስዳችኋለሁ። እሺ፣ ታሪካዊ መጽሔት በብፁዕ አባታችን ተባርኮ ተመርቆ ተከፍቶ ለእኛ ስጦታ ተደርጎ ተሰጥቷል። እንኳን ደስ አላችሁ እንላችኋለን። እንደው ደስ አላላችሁም እንዴ? ደስ ብሏችኋል? እስኪ ደስ ያላችሁ እጃችሁን አሳዩ። ደስ ያላችሁ፣ ደስ ያላችሁ፣ ደስ ያላችሁ፣ ሁለት እጃችሁን ደስ ያላችሁ። እንዴ ፍዝዝ አላችሁ እኮ፣ ፊታችሁ ጠቁሯል። ምንድን ነው? ሁለት እጃችሁ ደስ ያላችሁ የሥላሴ ልጆች አውጡት በደንብ አድርጋችሁ። ይውጣ ሁለት እጃችሁ። ለሥላሴ ያልሆነ ለማን ይሆናል? ለእግዚአብሔር ያልሆነ ለማን ይሆናል? አውጡት፣ በደንብ አውጡት። ይሄው ይሄ ታሪካዊ መጽሔት በብፁዕ አባታችን ተባርኮ ተከፍቶ ለእኔና ለእናንተ ተሰጥቷል ማለት ነው። ከዚህ በኋላ አወጡት እጃችሁን፣ ደከማችሁ እንዴ? ብፁዓን አባቶቻችን እየባረኩት ነው። ሥላሴ እየባረኩት ነው። ይውጣ። ስለዚህ ሁላችንም እየገዛን እንጠቀምበታለን። አሁን ሥላሴን አመስግኑ። ምስጋናው ይቀጥል። የሥላሴ ልጆች። እሺ፣ ከዚህ በመቀጠል መርሃ ግብራችንን ያዝ ያዝ እያደረግን ዋጋው 100 100 ብር ነው። ገቢው ለሥላሴ ስለሆነ 5,000ም 10,000ም 100,000ም ገዝቶ ደብሩን መደጎም ይቻላል። ስራው የበረከት ስራ ነው። ገቢውም ደግሞ ለዚሁ በኋላ እንመጣበታለን፣ ለልማቱ ማፋጠኛ የሚውል ስለሆነ በዚህ አግባብ እየገዛችሁ ለራሳችሁ እንድትጠቀሙ ማሳሰብ እንወዳለን። ከዚህ በመቀጠል በብፁዕ አባታችን አቡነ ቀሌምንጦስ መልካም ፈቃድ አጠር ላለ ጊዜ የዕለቱን ትምህርተ ወንጌል የሀገረ ስብከታችን የካህናት አስተዳደር ክፍል የሆኑት መጋቢ ሐዲስ ሰሎሞን ጽጌ ያስተምሩናል። በቀጥታ ወደ መምህሩ እወስዳችኋለሁ።
የተባረከ እግዚአብሔር አምላከ ኩሉ ፍጥረት ዘባረከነ በመንፈሳዊት በረከት። ብፁዕ አባታችን አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የሰንበት ትምህርት ቤቶች ማደራጃ መምሪያና የዚህ ታላቅ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ፕሬዝዳንትና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ሳዊሮስ በሰሜን አሜሪካ የካሊፎርኒያ የቴክሳስና አካባቢው አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መጋቢ ሐዲስ ነቃ ጥበብ አባቦ የዚህ ታላቅ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር አባታችን ንቡረ እድ ቆሞስ አባ መዘምር የዚህ ጥንታዊ ቤተ ክርስቲያን አስተዳዳሪ፣ በዛሬው ዕለት ይሄንን ታላቅ በዓል ለመታደም ለማገልገል ከአዲስ አበባ የመጣችው የገዳማት የአድባራት አስተዳዳሪዎች፣ የሰሜን ሸዋ ዞን ከፍተኛ የመንግስት ኃላፊዎች፣ ይልቁንም በዚህ ዕለት ከሥላሴ ቸርነትን በረከትን ለማግኘት በዚህ ስፍራ እንድትገኙ ሥላሴ የፈቀዱላችሁ ካህናት፣ የሰንበት ትምህርት ቤት ወጣት መዘምራን፣ ምእመናን፣ ምእመናት እንኳን ለዚህ ታላቅ ዕለት በሰላም አደረሳችሁ አደረሰን። አሃዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት። ከቅድስት ሥላሴ አንድ ወልድ መዋረዳችንን አይቶ ራሱን ዝቅ አድርጎ ከሰማየ ሰማያት ወረደ፣ ከድንግል ማርያምም ተወለደ። ሊቁ አባታችን አፈበረከት ቅዱስ ኤፍሬም እመቤታችንን ባመሰገነበት ውዳሴው ያነሳው ቃል ነው። ከቅድስት ሥላሴ አንዱ ወልድ መዋረዳችንን አይቶ ከሰማየ ሰማያት ወረደ። ስለ ቃሉ አምላካችን እግዚአብሔር ክብር ምስጋና ይግባው። እልል ብላችሁ አመስግኑት። ከቅድስት ሥላሴ አንዱ ወልድ መዋረዳችንን አይቶ
ከሰማየ ሰማያት ወረደ። ከየት ወረደ? ከሰማየ ሰማያት። ምናችንን አይቶ? መዋረዳችንን አይቶ። የሰው ልጅ እግዚአብሔር ሲፈጥረው ለክብር ነው። ለክብር የተፈጠረው ሰው ሲዋረድ እግዚአብሔር ከሰማይ ወረደ ነው የሚለን። በዚህ በኦሪት ዘፍጥረት ምዕራፍ 1 ላይ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም ሰውን በመልካችን እንደ ምሳሌያችን አድርገን እንፍጠር አለ ይላል። ሰው የተፈጠረው በእግዚአብሔር አርአያና በእግዚአብሔር አምሳል ነው። አርአያ የሚለውን የቤተ ክርስቲያናችን ዕንቁ የሆነው ሊቅ ሊቁ ቅዱስ ዮሐንስ አፈወርቅ ሲተረጉም አርአያስ ማለት አርአያ መንግስቱ ይእቲ፣ የመንግስቱ ምሳሌ ናት። እግዚአብሔር በሰማይም ንጉሥ ነው፣ በምድርም ንጉሥ ነው። የእግዚአብሔር መንግስቱ ወሰን ገደብ የለውም። የዚህ ዓለም መንግስታት ነገስን ቢሉ ተሾምን ቢሉ በድንበር ታጥረው ነው። በኢትዮጵያ ያሉ መንግስታት ከኢትዮጵያ ሲወጡ መንግስታቸው ያቆማል። ምክንያቱም ሹመታቸው በድንበር የተከበበ ነው። ወሰን አለው፣ ቦታ አለው። የእግዚአብሔር መንግስቱ ግን በሰማይም በምድርም ነው። ክብር ምስጋና ለሥላሴ ይሁንልን። ሥላሴ መንግስታቸው የጸናች ናት፣ የጸናች ናት። በሰማይም በምድር ነው። ሰውን በአርአያውና በአምሳሉ ፈጠረው ሲባል በምድርም በሰማይም ንጉሥ አድርጎ ነው እግዚአብሔር የፈጠረን። የሰውን ልጅ የፈጠረው በምድርም ንጉሥ አድርጎ ነው፣ በሰማይም ንጉሥ አድርጎ ነው። የሰው ሀገሩ ምድርም ሰማይም ነው። ሲፈጠርም ከምድርም ከሰማይም ነው። ወገብሮ እግዚአብሔር ለእጓለ እመሕያው እመሬተ ምድር፣ ሰውን ከምድር አፈር አበጀው ካለ በኋላ በአፍንጫውም የሕይወትን እስትንፋስ እፍ አለበት ይላል። ስጋውን ከመሬት ነፍሱን ከሰማይ። ስለዚህ ሰማይም ሀገራችን ነው፣ ምድርም ሀገራችን ነው። የዚህን ዓለም በዚህ ምድር ላይ ያሉ እንስሳትን አራዊትን ብንመለከት ሀገራቸው ይቺ ምድር ናት። ከዚህ ምድር ውጭ ሌላ ዕጣ ፈንታ የላቸውም። እዚሁ ይበላሉ፣ ይወልዳሉ፣ ይባዛሉ፣ ይሞታሉ። መላእክትን ብንመለከት ደግሞ በሦስቱ ሰማያት ተወስነው ይኖራሉ። በኤረር፣ በራማና በኢዮር። እንደዚህ ዓለም እንስሳት መብላት መጠጣት ለመላእክት አልተሰጣቸው። የመላእክት ሀገራቸው በሰማይ ነው። ምግባቸው፣ ልብሳቸው፣ መጠጣቸው ምስጋናቸው ነው። መልበሶሙ አኮቴቶሙ ወአኮቴቶሙ መልበሶሙ፣ ዕረፍቶሙ አኮቴቶሙ ወአኮቴቶሙ ዕረፍቶሙ። ዕረፍታቸው ምስጋናቸው ነው፣ ምስጋናቸውም ደግሞ ዕረፍታቸው ነው። እኛ ግን ከመላእክት ተለይተን በዚህ ምድር ላይ ለእንስሳት የተሰጠውን መብላት መጠጣት ለእኛ ተሰጥቶናል። መውለድ፣ መባዛት፣ እንዲያውም ደግሞ እንስሳትንም ይችን ዓለም የመግዛት ስልጣን ሰጥቶናል እግዚአብሔር። በዚህ ዓለም ከሰው የከበረ ፍጡር የለም። የሰው መንግስቱ በምድር ተወስኖ ደግሞ አልቀረም። መላእክት በሰማይ ያመሰግናሉ። ይሄ ለእንስሳት ለአራዊት አልተሰጠም። እኛ ደግሞ በሰማይም እንደ መላእክት ለማመስገን እግዚአብሔር ሾሞናል። ክብር ምስጋና ለእግዚአብሔር ይሁንልን። ስለዚህ እግዚአብሔር ሰውን በአርአያውና በአምሳሉ ፈጠረው ሲባል በምድርም በሰማይም ንጉሥ አድርጎ ፈጠረው ይላል ቅዱስ ዮሐንስ አፈወርቅ። ንጉሥ አድርጎ ፈጠረው። ስለዚህ በእግዚአብሔር አርአያና አምሳል የተፈጠረ የሰው ልጅ ለተፈጠረበት ዓላማ መብቃት ቢያቅተው፣ ባህሪውን አጽንቶ መያዝ፣ ትእዛዝ እግዚአብሔርን መጠበቅ አቅቶት ቢዋረድ
በመኪና ተጉዛችሁ ከልዩ ልዩ አህጉርና ዓለም በዚህ የከበረ ታሪካዊ ቦታ የከበረውን የቅድስት ሥላሴን በዓለ ንግሥ ለመሳተፍ ስለደረሳችሁ የመጣችሁ ሁላችሁንም እንኳን ለዚህ ዕለት ለዚህ ሰዓት አደረሳችሁ፣ እንኳን ደስ አላችሁ እላለሁ። እግዚአብሔር ይባርካችሁ።
ወይመጽእ ለክሙ መዋዕለ ፀሐይ እምኀበ እግዚአብሔር፣ ከእግዚአብሔር ፊት ከእግዚአብሔር ዘንድ የመጽናናት ሰዓት የይቅርታ ሰዓት ይመጣላችኋል። ወይፌንዎ ለክሙ ለኢየሱስ ክርስቶስ ዘአቅደመ ቀቢአ ዘኪያሁ ይሴፈው ሰማያት ወምድር። ሰማይና ምድር ተስፋ የሚያደርጉትን የዘላለሙን ንጉሥ የሰማይና የምድር ንጉሥ የሆነውን አንድ ልጁን ኢየሱስ ክርስቶስን ይልክላችኋል። እስከ አመ ያስተራትዕ ኩሎ፣ ሁሉ እስኪከናወን ድረስ በከመ ነበበ እግዚአብሔር በአፈ ነቢያቲሁ ቅዱሳን እለ እምዓለም። ዓለም ከተፈጠረ ጀምሮ ከቀድሞ ጀምሮ በነቢያቱ አፍ እግዚአብሔር እንደተናገረው አንድ ልጁን አጽናኝ አድርጎ ይቅር ባይ አድርጎ ይልክላችኋል ይላል የእግዚአብሔር ቃል። የቅዱስ ጴጥሮስ በወቅቱ መልእክት ነው። በሐዋርያት ሥራ ምዕራፍ 3 ከቁጥር 19። ይህን የተናገረው ቅዱስ ጴጥሮስ ያስተላለፈውም ለእስራኤል ነው። የእስራኤልን መጽናናት ብዙዎች ይጠባበቁ ነበር እና አረጋዊ ስምዖንን ታስታውሳላችሁ። የእስራኤልን መጽናናት ይጠባበቅ ነበር ይላል። እስራኤል በጣም ተጎድተው ነበር። በእስራኤል ላይ ያልተነሳ የለም፣ ታውቁታላችሁ። ባቢሎን በእስራኤል ላይ፣ ፋርስ በእስራኤል ላይ፣ አሶር በእስራኤል ላይ፣ ሁሉም ሶርያ በእስራኤል ላይ፣ ግብፅ በእስራኤል ላይ፣ አረብ በሙሉ በእስራኤል ላይ፣ ዓለም በሙሉ በእስራኤል ላይ እንደ ሳሙና ሲፈጩ ሁላችሁ እያንዳንዳችሁ ታሪኩን ታውቁታላችሁ። እግዚአብሔር ግን ይሄ ሁሉ መከራ እየነደደባት እንደማትጠፋና በመከራው እንዳትቃጠል በሊቀ ነቢያት ሙሴ አማካይነት እንዲያ ገልጧታል። ያ ሁልጊዜ የምናነበው የእመቤታችንና የጌታችን ምሳሌ ወይም የትስብእትና የመለኮት ምሳሌ እያደረግን ሁልጊዜ የምንጠቅሰው የመጀመሪያው ምሳሌ ሐመልማሉ የለመለመው ቁጥቋጦና የሚንበለበለው የእሳት ነበልባል ነበር። ያ የእሳቱ ነበልባል የእስራኤል መከራ ነበር ከዓለም የሚመጣው። ዛፏ ግን ቁጥቋጧ የለመለመችው ሐመልማሏ ግን የእስራኤል ነበረች። እስራኤል ራሷ ነበረች። ምክንያቱም ጌታ የሚገኘው ከዚያ ቁጥቋጦ ነው። እመቤታችን የምትገኝ ከዚያ ልምላሜ ውስጥ ነበርና እሳቱን ቢነድ ያችን ቁጥቋጦ አላቃጠላትም፣ ያችን ሐመልማል አላቃጠላትም። ስለዚህ ከዚያ ጊዜ ጀምሮ በእስራኤል ላይ የሚነደው እሳት ሁሉ እንዲሁ በእግዚአብሔር እንደበረደ እግዚአብሔር ለእስራኤል አንበሳውን እያሰገደ ነበልባሉን እያበረደ በመንግስት የተነሱ መንግስታቱን ሁሉ አመድ ዶቄት እያደረገ እስካሁን ይዟታል። ያቺ እስራኤል ጠፍታ ምስጢሯ ሁሉ ታሪኳ ሁሉ በአዲሲቷ
ከዚህ በመቀጠል ክቡር መጋቤ ሐዲስ ነቃ ጥበብ አባቡ መምህር ወመገስጽ ዘኢያደሉ ለገጽ፣ ማንንም ሳይፈሩ በትክክለኛው መንገድ የሚመክሩ የሚገስጹ ወንድማችን
ያበርታዎት ጎኖት ነን በማለት ወንድሞቿ ትንሽ ስጦታ ይዘው መጥተዋልና ይህን ደግሞ ብፁዕ አባታችን አቡነ ቀለሜንጦስ እንዲሰጡልን በአክብሮት እጠይቃለሁ። ይከፈት ይከፈት፣ አጨብጭቡ እልል በሉ። እግዚአብሔር አምላክ ሰላሙን ሰጥቶ ነው ሁላችንም እዚህ መጥተን ከዚህ በተጨማሪ ለተጎዱ በጦርነቱ ምክንያት ለተጎሳቆሉ አብያተ ክርስቲያናት የተጓደለውን ማሟያ ይሆን ዘንድ ከጎሮ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን አንድ መኪና ሙሉ አልባሳትና የ110,000 ብር ስጦታ ይዘው መጥተዋል። እልል ብላችሁ እነሱንም አመስግኑልን። 110,000 ብር ወደ ባንክ የገባበትን slip ብፁዕ አባታችን አቡነ ፊልጶስ ለብፁዕ አባታችን እንዳስረክቡልኝ በታላቅ ትሕትና እጠይቃለሁ።
ሀገረ ስብከቱ ስር ለሚገኙ ለተጎዱ ቤተክርስቲያናት።
ክቡራን የፌዴራልና የዞን የክልል መስተዳድሮች፣ ሀገራችን ኢትዮጵያ በገጠማት ችግር ላይ በተሰጣችሁ ጸጋ የጀግንነት ተግባር ፈጽማችሁ አቀርቅረን ከነበርንበት አንገታችን ቀና እንዲል ያደረጋችሁ ጀግኖቻችን ክብር ምስጋና ለእናንተ ይሁን። እናመሰግናችኋለን። ይህን መርሃ ግብር እንድናደርግ ለስጦታው መግዣ የሚሆን አስተዋጽኦ ያደረጉ ሰዎችን ከዚህ በመቀጠል እንዳቀርብ ይፈቀድልኝ። መጋቢ አእላፍ ማሙዬ ሸዋፈራው፣ መላከ ስብሐት ሀብተወልድ ተገኘ፣ መላከ ገነት መዝገቡ ላቀው፣ መጋቢ ሐዲስ ቃለ ጽድቅ ግርማ፣ መላከ ሰላም አይነኩሎ ታደሰ፣ መላከ አርያም ኤፍሬም ጥላሁን፣ መላከ ስብሐት ሳሙኤል ደሳለኝ፣ መላከ ሰላም ተክሌ ግዛው፣ ሊቀ ካህናት።
እሺ፣ ሥላሴን አመስግኖ ምስጋና ለሥላሴ ይገባል። አሁን ለመዞር ስለማይፈቅድልን በዚህ ሆነን ስጦታ አምጥታችሁ መስጠት ያልቻላችሁ እያመጣችሁ በመስጠት እንዲሁም ደግሞ በእልልታና በጭብጨባ ሥላሴን እናስገባለን ማለት ነው። የብርሃን አምባ የተባለው መጽሔት በመካከላችሁ እየዞረ ነው። ስለዚህ እሱንም እየገዛችሁ የበረከቱ ተካፋይ እንድትሆኑ ነው የምናሳስባችሁ። ስለዚህ ሥላሴ ስላደረጉልን ነገር ማመስገን ማክበር ያስፈልጋል። የእጃችሁን ፍሬ ለመቀበል ጥላ በመካከላችሁ እየዞረ ስለሆነ ጥላውንም የምታዞሩ ልጆቻችን ወደዚህ ሰብሰብ አድርጋችሁ እንድታመጡልን በሥላሴ ስም እናሳስባለን። ሥላሴን አመስግኑ የሥላሴ ልጆች። አዎ፣ ቅድም ስንገልጽላችሁ እንደነበረው መከራ በከበበን ጊዜ፣ ፈተና በከበበን ጊዜ፣ ጭንቀት በከበበን ጊዜ በቃላት ተሳትፎ በመላው ሕዝበ ክርስቲያን አንድነት በአብሮነት በተለቀሰው እንባ፣ በተጸለየው ጸሎት፣ ባገኘነው በረከት ይሄ የሥላሴን ድንቅ ምስክርነት የምንገልጥበት በዓላችን በመሆኑ በእውነት ከክቡር አስተዳዳሪያችን ጀምሮ ለመላው ማኅበረ ካህናት ለእናንተም ለሕዝበ ክርስቲያኑ የላቀ ምስጋና ታቀርቡ ዘንድ እንጋብዛችኋለን። ምስጋና ያንሳል። ሥላሴን አመስግኑ፣ ሥላሴ ይመስገኑ ብላችሁ የአንደበታችሁን እሸት ለሥላሴ አቅርቡ። የእግዚአብሔር ልጆች፣ ይህም በዓል እንዲህ ያማረና የተሳካ እንዲሆን ከደብሩ ሰበካ ጉባኤ ጽሕፈት ቤት አስተዳደር ጀምሮ ብዙ ባለድርሻ አካላት እዚህ በዓል ላይ ብዙ አስተዋጽኦ አድርጋችኋል። የደብሩ ሰበካ ጉባኤ ጽሕፈት ቤት፣ የደብሩ ሰንበት ትምህርት ቤት መዘምራን፣ የደብሩ ማህበረ ካህናት፣ ደቂቀ ዘርዓ ያዕቆብ የማህበራት ጥምረት፣ ሰላም አስከባሪ የመንግስት አካላት፣ የመስተንግዶ ኮሚቴዎች፣ በጥቅሉ የሥላሴ ልጆች በሙሉ ላደረጋችሁት በጎ አስተዋጽኦ ቤተ ክርስቲያን ታመሰግናችኋለች። እናንተም ከፍ ባለ ድምፅ እግዚአብሔርን ታመሰግኑ ዘንድ እንጋብዛችኋለን። እግዚአብሔር ልጆች፣ ቅድም እንደገለጽኩላችሁ የሥላሴን በዓል ለማክበር የመጣችሁ ወገኖቻችን ጸበል ጸዲቅ ሳትቀምሱ እንዳትመለሱ የምግብ አዘጋጅ ኮሚቴ በቂ ስፍራና በቂ ድግስ በማዘጋጀት መጥታችሁ እንድትቀምሱ ጥሪውን አስተላልፏል። ስለዚህ ሁላችሁም ወደ አፄ ዘርዓ ያዕቆብ አደባባይ በመሄድ የበረከቱ ተሳታፊ እንድትሆኑ በቤተ ክርስቲያናችን ስም መልእክታችንን እናስተላልፋለን። ጸዳለች የተባልሽ እናት ልጅ የጠፋሽ ከጫጫ መጣሽ፣ ሕፃኑ እዚህ አውደ ምሕረት ነውና ስለዚህ እዚህ መጥተሽ ሕፃኑን መውሰድ የምትችይ መሆኑን እናሳስባለን። ወይም ደግሞ የምታውቋትም ካላችሁ ከጫጫ አካባቢ የመጣችሁ ቤተሰብ፣ የቅርብ ቤተሰብ ካላችሁ፣ ሕፃኑ የሚያውቃችሁ ልጆች ቤተሰብ ካላችሁ መጥታችሁ ሕፃኑን ከለቅሶ እንድትታደጉት ማሳሰብ እንወዳለን ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ልጆች።